መሄዱ አይደለማ ቤት ግን በዛ ጋር ካላለፈ ነገ ያን ብር ሄዶ የሆነ ነገር ላይ ስታውለው አስረዳኝ ስትባል በምን ታስረዳለህ ነው።
እሱ የምታስረዳበት የለም። አሁን እኮ እነሱ ቀጥታ ብሩ ለማግኘት ነው።
የለም፣ እሱን እኮ እንዴት አድርጎ ይገባል?
ገብቶሃል አይደል? አንተ በቃ አሁን እነሱ ያቺን የውጭ hard currency የሚባለውን ነገር ከማግኘት ጋር ተያይዞ የመጣ የረቀቀ አዋጅ ነው።
የደቀቀ ነው፣ የረቀቀ ሳይሆን የደቀቀ አዋጅ ነው። አይሆንም።
ያ በሌለበት ሁኔታ ሰላም የለም፣ investor የለም።
የለም።
Foreign direct investment የሚባለው ነገር ቆሟል። ኤክስፖርት የምናደርጋቸው የሚባሉት ነገሮች
ኮሪደር አለ፣ ኮሪደሩ አለ። የሆነ ደግሞ ለአጭር ጊዜ አውቀው ገብተዋል። የሆነ ማድረግ የፈለጉት ወይንም የሆነን target ያደረጉት ነገር አለ። ያንን ሰብስበው አንድ ለመውሰድና ምናልባት ነው የምልህ፣ ይሄ የኔ ግምት ነው። እያንዳንዱን ሰው ለማድረግ ሳይሆን የሆኑ target የተደረጉ ነገሮች ወይንም ሰዎች ሊኖሩ ይችላሉ። ያመጣችሁበትን መንገድ አስረዱኝ ሲባል ይቀርባሉ። አንድ እናት ለምሳሌ ወይንም አንድ ማንኛውም ሰው ይሁን ቀርቦ ልጄ ላከልኝ ድሮ እንዴት ላከሎት? አንዳንድ ጊዜ እኮ በቃ ዶላሩም ገብቶ እዛው ትመነዝረዋለህ እኮ፣ ከዚህ በምትልከው ብቻ ሳይሆን ያንን ሀብት አፈራ። እሺ፣ ማስረዳት አልቻልኩም። ፍርድ ቤቱ በህሊና ፍርድ ምናምን የሚባል ነገር የለውም። በተጻፈ ነው የሚፈርደው። ስለዚህ ሊወሰድ ነው ማለት ነው በቃ አይደል? ስለዚህ የዛሬ ዓመትም ሊሆን ይችላል። የዛሬ ዓመት ለቤተሰብህ ቤት ብትገዛ 5 ሚሊዮን ብር ቤት normal ኮንዶሚኒየም 5 ሚሊዮን ብር ነው በአሁኑ ሰዓት፣ ገብተዋል። ስለዚህ ሊወረስ ነው እኮ፣ ገብተዋል። ማረጋገጥ ካልቻልክ፣ ምክንያቱም ብዙ ሰው ይሄ ህግ ስለሌለ ገንዘቡን በ black ልኮ ገዝቷል። ምንም ጥያቄ የለውም።
እነሱ እንደሚሉት ደረሰኝን ማቅረብ ስላልቻልክ ተከሰስክ ጠርጥረው አሁን ላይ ያችን 1 ሚሊዮን ብር በጉብዝና አብስታት ስራ ሰርተህ ለውጠህ 200 ሚሊዮን ብር አደረስከው እንበል፣ የሚወርሰው የትኛው ነው?
አሁን በዚች አዋጅ ብቻ ሪል ስቴቶች ላይ የሚደርሰው damage damage እንዳይመስል።
ጥሩ እይታ አይተዋል።
ማንም ውጪ የሚኖር ሰው አሁን invest አያደርግም፣ አይልክም ብር አይገዛም።
Of course, yeah.
ለምን? በግማሽ የወረደ ነው በባንክ። 20 ሚሊዮን ብር የሚባል አንድ አፓርታማ እኔ እንዴት ነው በግማሽ በባንክ ልኬ ማድረግ? ስለዚህ ሪል ስቴቶቹን አሁን በጣም ነው damage የሚያደርገው።
ይሄ የፖሊሲና ጥናት ምርምር ተቋም አለ፣ ፖለቲካዊ ስራውን የሚሰራው። ከዛ ጋር መጥቶ አብሮ ያስቀምጣል ዝርዝር ህግ አፈጻጸሙ እንዴት ይሆን። አሁን ይኸውልህ ህዝብ ተወካዮች ምክር ቤት ጋር መጥቶ ጸደቀ አልጸደቀ፣ ከዛ በኋላ ዝርዝር አፈጻጸሙ እንዴት ይሆን ምናምን no ተሰርቶ መጥቷል በቃ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምናላችሁ። ዛሬም እንግዲህ በሌላ ፕሮግራም መጥተናል። አብሮኝ ብስሬ ያለ፣ ጤና ይስጥል፣ ሰላም በል።
እንደምን አላችሁ ውድ የቤንጃ ፖድ ተከታታዮች።
እነሱን ነው እናንተ ስለተገናኘን።
አዎ፣ እንግዲህ ሰላም ብለናል።
ዛሬ እንግዲህ ልንነጋገር የመጣንበት ጉዳይ አዲሱን ረቂቅ አዋጅ በተመለከተ ነው። በጣም ሁሉንም ኢትዮጵያዊ የሚመለከት አንገብጋቢ ረቂቅ አዋጅ ነው። እሱን ጉዳይ በተመለከተ እኛም እንዳንድ ኢትዮጵያዊነት እንደሚሰማው ዜጋ ሀሳባችንን እንሰጣለን። ውስጡንም ከራሳችንም angle ከሁሉም angle እንፈትሸዋለን፣ እናየዋለን። የትኛውም የህግ እውቀትና የህግ እንትን ኖሮን ሳይሆን ቀጥታ ግን ህጉ ስለሚመለከተንም ስለሚነካንም።
አዎ እንግዲህ ስለሚነካን እንኳ ይከብዳል። እኔን አይነካኝም፣ ምክንያቱም ውጭ ሀገር ቤተሰብ የለኝምና የሚልክልኝ ሰው የለም በሚለው እንያዘው።
ታፈራላ ታፈራለ፣ ያፈራውን ታፈራለ።
የት ነን ነው?
ከዚህ በፊት ያፈራው ስላለ ይህ ረቂቅ አዋጅ እንግዲህ የ36 ገጽ ያለው ነው። በባለፈው በምክር ቤት የመጀመሪያ ንባቡን አድርጓል። ሁለት ተቃውሞ ብቻ ተደርጎ እንደገና ተመርቷል ወደ ሌላ ተመርቷል።
ወደ ቋሚ ኮሚቴ።
አዎ፣ ሊታይ ተመርቷል ተብሏል። ይሄ ህግ ቆይ headset ኤን እስካረግ like አድርጉ። እንግዲህ ሁለት ተቃውሞ ገጥሞት ተልኳል። በውስጡ በጣም አከራካሪና አጨቃጫቂ የሚባሉ ህጎች አሉት። አንተም የምትይዛቸው ይኖራሉ። እኔ በበኩሌ በጣም አጨቃጫቂ ነው ብዬ ካልኳቸው ውስጥ አንድ ሁለቱን አነሳና ትሄድበታለህ አንተ።
እሺ።
ለምሳሌ በውጭ ሀገር የሚኖሩ ኢትዮጵያውያን ከውጭ አካላት ጋር በመነጋገርም ጭምር ይላል ንብረታቸው ሊመረመር ይችላል ይላል። አንድ እንደገና ደግሞ አዋጁ 10 ዓመት ወደኋላ ደግሞ ተመልሶ ተፈጻሚ እንደሚሆንም፣ እስከ 5 ሚሊዮን ብር በላይ እስካለው ድረስ ተፈጻሚ እንደሚሆንም ተቀምጧል። አንድ ሁለቱን ለማሳያ ያክል ማለት ነው። እስቲ አንተ ደግሞ የሆነ ነገር በለን እንግዲህ።
እንግዲህ አመሰግናለሁ ቢና።
ምክር ቤት አድርገው እዚሁ።
እንደ አለባበሳችን እንሂዳ።
ክቡር አፈ ጉባኤ።
የተከበሩ አካሄድ እንግዲህ ያው አዋጁ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንደሚወረስ የሚደነግግ አዋጅ ነው። በዛ ውስጥ የተካተቱ መሰረታዊ ብለው ያስቀመጧቸው በሶስት ደረጃ ከፍለዋቸዋል። ተጠያቂ የሚያደርጉ የማያደርጉ፣ ግን ከዛ ውስጥ ምን አይነት ነገሮች ተካተዋል የሚለውን ነገር በዝርዝር እኛ ልናየው የወደድነውን እናያቸዋለን ማለት ነው። እንግዲህ በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌ በአዋጁ ተካቷል። አዋጁ የሚጸድቅ ከሆነ እንግዲህ አንተ እንደጠቀስከው እስከ 10 ዓመት ወደኋላ ተመልሶ የማየት እና ትንሹ ጣሪያ ከ5 ሚሊዮን ብር በላይ የሆነ ነው የሚለው። እንግዲህ ከውጭ ተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ የሚችል ገቢው ከገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑ ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ ነው። እንግዲህ አሁን ቃል በቃል ከረቂቅ አዋጁ ላይ ነው እያነበብኩኝም ከዛ በኋላ እንድንወያይበትም የፈለኩትና እንግዲህ በውስጡ ይሄኛው አዋጅ አለ። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን እንደ አዋጅ ሲሆን ባለፈው ማክሰኞ ሰኔ 4 ቀን ነበረ 2016 ዓ.ም በኢትዮጵያ ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ የተካሄደበት። እንግዲህ የረቂቁ ስያሜ የንብረት ማስመለስ አዋጅ ብለውታል። እዛው ዝርዝር ላይ ይህንን የአዋጁን ሲያስቀምጡ ለስያሜው ማብራሪያ ብለው የሰጡት ይሄ የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶችም በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ አዎ።
ምክንያት ነው። በፍትሐ ብሔርም ስለሚታይ።
በወንጀለኛ አሁን እነሱ እንግዲህ በሁለቱም ነው።
በሁለቱም ነው። ለማየት ነው።
አዎ፣ ወደኋላ እንመለስበታልና ይሄንን የረቂቁን አዋጅ እንግዲህ በዚህ አይነት መልኩ አውጥተውታል ማለት ነው። እነዚህ መንገዶች እንግዲህ ሲወጡ በምን አይነት ሶስት ቅድም ያልኩታል። አንደኛው ምንጩ ያልታወቀ ንብረት መውረስ፣ ሁለተኛው በጥፋተኝነት ላይ ያልተመሰረተ መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስ።
ይሄ ነው ፍትሐ ብሔሩ ምልህ እኮ።
አዎ፣ ሶስተኛው ደግሞ በጥፋተኝነት ላይ የተመሰረተ መውረስ የሚሉትም በሶስት ነገሮች ላይ አስቀምጠውታል። እንግዲህ ያው ዞሮ ዞሮ ነገሮች ያው አዋጆች ይወጣሉ በተለያየ ጊዜ። ረቂቅ አዋጆች ግን ምን ተንተርሰው ምን አይነት ነገሮችን ማዕከል አድርገው ይነሳሉ ወይም ደግሞ ይወጣሉ የሚለው እንግዲህ እነሱ ያለውን ነባራዊ ሁኔታ ሀብትን ፍትሐዊ ክፍል ወይም ደግሞ ነገሮችን ነባራዊ ሁኔታዎችን ከግምት ያስገባ ብለው ነው የሚያወጡት። ግን በአንድ በኩል ደግሞ ከጀርባ ስታየው ለምን ተፈለገ የሚለው ነው እንግዲህ ትልቁ አጨቃጫቂ።
እሱ ነው አጨቃጫቂ። አሁን ምንድነው መሰለህ፣ መጀመሪያ ወደ ታች እየሄድን ስንሄድ የምናነሳው ነገር እንዳለ ሆኖ አሁን በዚህ ላይ ስንመለከት በጣም ያስገረመኝ ነገር ህግ ዓለም ላይ የሚሰራው ከወጣበት ጊዜ ጀምሮ ነው።
ያ በኛ
አንዳንድ ጊዜ የአገር ሉዓላዊነትን ገደል ውስጥ የሚከት ነገር ሲመጣ፣ በጣም ከባድ ከባድ case ሲመጣ ተመልሶ የሚሰራበት ወቅት አለ። አንዳንድ ጊዜ ተደርጓል፣ በጣም ትንሽ ትንሽ ጊዜ። ከዛ በተረፈ ግን ህግ ከወጣበት ጊዜ ጀምሮ እንጂ ወደኋላ ህግ በፍጹም አይሰራም። ለምን በለኝ፣ የኢትዮጵያ ህገ መንግስት ላይ ራሱ እንትኑን ይዤዋለሁ። ይገርማል።
አንቀጽ 22።
አንቀጽ 22 የሚል የአንድ ጠበቃ ቲክቶክ ላይ ቪዲዮ ካለም ቆረጥ አድርገን እናስገባዋለን። ሲያስቀምጠው ነው። በህገ መንግስቱ አንቀጽ 22 ላይ በወንጀል ህግ አንቀጽ 4 መሰረት ይላል፣ አንድ ነገር በወቅቱ በተከናወነበት ወይንም በተፈጸመበት ጊዜ በህግ የተከለከለ ካልሆነ በቀር፣ በወቅቱ ማለት ካልሆነ በቀር በወንጀል አያስጠይቅም ይላል ህገ መንግስቱ ራሱ ማለት ነው።
እሱ
ስለዚህ ወደኋላ ተመልሶ ህግ አይሰራም። አንድ ሁለተኛ ወደኋላ እንኳን ተመልሶ ይስራ ቢባል ለምንድን ነው ከ5 ሚሊዮን ብር ብሎ የሚጀምረው?
አሁን አዎ እንግዲህ target የተደረጉ አሉ። አሁን እንግዲህ ሶስቱን ዘርዘር አድርገን እንድናየው እፈልጋለሁ። ምክንያቱም አሁን አንተ የጠቀስከው አዋጅ ህገ መንግስቱ ላይ ያለው ያው ህገ መንግስቱን ይጻረራል በሚል ነው እንግዲህ ጠበቆች እንግዲህ አንቀጽ 22ን የጠቀሱት። እሱ የተጠቀሰው ከዛ ውስጥ አሁን ሶስት የጠቀስናቸው አሉ። ከዛ ውስጥ አንዷን መሰረት አድርጎ ነው በጥፋተኝነት ላይ የተመሰረተ ውርስ። በጥፋተኝነት ላይ የተመሰረተ ማለት አንተ ጥፋተኛ ተብለህ ነገሩ ቀጥታ ያረካው ሲሆን ከዛ በኋላ ከእንደገና ምርመራው ወደ 10 ዓመት ወደኋላ ተመልሶ እስከ 5 ሚሊዮን እንግዲህ በኢትዮጵያ አዋጅ መሰረት ወደኋላ ተመልሶ ባለበት አሁን ባለበት ነው የሚታየው። አሁን እንግዲህ እዚህ ጋር በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃ አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኝ ወይም ሲያገኝ ከነበረው ህጋዊ ገቢ የሚያመጣ ሲሆን የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያት የሆነ ወንጀል ጥርጣሬ ሲኖር ነው ይላል።
ወይም ገቢው አዎ፣ ማንም እኮ አሁን ይኸውልህ ብስሬ፣ እሺ ጨርስ ጨርስ ጨርስ።
ቀጥል።
ልል የፈለኩት ምንድን ነው መሰለህ፣ አሁን ይሄ በቃ እነሱ የጻፉትን ስታነቡ ውስብስብ ነው አይደል? Normal ግልጽ ያለው ነገር የገባን ነገር አለ አይደል? ማለት ምንጩ ያልታወቀ ንብረት ማለት አንተን መጥተው ጠረጠርኩ ብሎ አቃቤ ሕግ ነው ክስ የሚመሰርትብህ። ከዛ ፖሊስ ነው የሚመረምርህ። ይመጣል፣ ይሄንን ሀብትህን አስረዳኝ ነው እኮ፣ አስረዳኝ፣ እንዴት እንዳመጣኸው አስረዳ ነው። ፍርድ ቤት አንድ ወር ጊዜ አለ። በአንድ ወር ጊዜ ውስጥ receipt ህን ምን ምንን ይዘህ ቀርበህ አስረዳኝ ነው የሚልህ። እንዴት አድርገህ ነው የምታስረዳው?
ይቅርታ፣ አሁን እንግዲህ ይኸውልህ እነሱ ባስቀመጡት መሰረት እንግዲህ በአንድ ወር ውስጥ ካልተቻለ እስከ የመጨረሻ ጣሪያው እስከ 6 ወር ድረስ ብለው ነው ያሰሩት።
ሁኔታው ታይቶ
እዚህ ጋር አቅራቢም አቃቢ ሕግ አይደለም። እንግዲህ በሌላው አቀራረብ ስናይ አቃቢ ሕግ የጠረጠረውን አቅራቢ እሱ ነበረ። እዚህ ጋር ግን ራስህ ነው የምታቀርበው። ምክንያቱም
እኮ መርምሮ ማቅረብ የነበረበት ራሱ ነው አይደል? ይሄን ሀብት በወንጀል አምጥቶታል ካለ በዚህ በዚህ ወንጀል ስላቀረበ ይወረስበት ማለት ነበረበት።
እነዚህ በሶስቱ በተቀመጡ ከላይ ባስቀመጥናቸው ከጠረጠረ እንግዲህ አሁን ምንድን ነው የምናየው? ዞሮ ዞሮ ትልቁ ነገር ለምንድን ነው ይሄ አዋጅ ያስፈለገ ወደሚለው ነው መሄድ ያለብን። ገብቶሃል አይደለ? አሁን ዝርዝር ሁኔታው በባንክ በኩል የሚላክልህ ብር አልፏል ወይ የሚለውን ለማየት ነው። ወይም ደግሞ በፊት አስታውሳለህ የጸረ ሽብር ህግ አዋጅ ነበረች፣ ሁሉን ነገር የምታስርበት፣ በቃ የሆነ ነገር ስራ በጸረ ሽብር ጠርጥሬው በጸረ ሽብር አንተ ከውጭ ሀገር በሚለክ መንግስት ዶላር የለውም። ትልቁ ቁም ነገር ያንን በፊት ላይ specially እንግዲህ ይኸኛው ብልጽግና የለውጡ ኃይል ተብሎ በሚታሰበው ሲመጣ እንግዲህ ከፍተኛ በፊት ውጭ የሚኖረው ማህበረሰብ አለ፣ የኢትዮጵያ ማህበረሰብ እንግዲህ ከዛ የሚገኝ remittance አለ። ቀጥታ በውጭ የሚኖሩ ኢትዮጵያን ወይም ደግሞ ትውልደ ኢትዮጵያ ለቤተሰቦቻቸው የሚልኩት remittance አለ። እንግዲህ በተቃውሞ ወቅት በተለያዩ ነገሮች ሲፈጠር ሰዎች አንድን ተቃውሞ በዛ መንግስት ላይ ከሚገልጹበት ነገር አንዱ ቀጥታ ብርን አለመላክ። ምክንያቱም ያው እንግዲህ አንዱ መገለጫ የሚሆነው ከዛ እኛ በምንልከው ዶላር በውጭ ምንዛሬ ነው መሳሪያዎች ተገዝተው እኛ እየሞቱብን የሚል ነገር አለ። ያ ማለት እንግዲህ ምንድነው መንግስት እዛ ነገር ላይ አዋለውም አላዋለውም አንድን የውጭ እቃዎች የምትገዛው በውጭ በእንትን ብር ስለሆነ፣ በዶላር ስለሆነ፣ ያንን የምታገኘው እንግዲህ ከተለያዩ ሀገር እርዳታዎች ቀጥሎ ከውጭ ወይም ደግሞ ኤክስፖርት ከምታደርገው ቀጥሎ remittance ነው። ኤክስፖርቱ ብዙም አይደለም። የኢትዮጵያ እንግዲህ ዜሮ የምትለው ነው። አንዳንድ ጊዜ remittance ኡ ይበልጣል። እንደውም በሆነ ብልጽግና በመጣ ሰዓት የለውጡ እንትን ብለን የምናስበው በመጣ ሰዓት ላይ የመጀመሪያ አንድ ሁለት ዓመት remittance ኡ ከፍተኛ ሆኖ ነበር። ወደ ቀጥታ ሰው
የማካያቶቹን አምጡ ተብሎ
አዎ፣ እሱ እንደውም $1 እንትን ነው፣ ግን ይሄ ማህበረሰቡ አዎ የሚልከው እና ያ ነገር አጥተውታል።
እኮ በአጠቃላይ
አሁን ይሄኛው አዋጅ እስከ ማውጣት ያስደረሳቸው ሁሉ አብዛኛው ኢትዮጵያዊ በውጭ ሀገር የሚኖረው ለቤተሰቡ ወይም ደግሞ የሚልከው
እሺ፣ ለዚህ ነው በቃ ስለሌላቸው በዚህ መንገድ እና እንዲህ ስላሉ ሰው አሁን በባንክ ይልካል ብለህ የባሰ ታሸሸዋለህ እንጂ ይኸውልህ ዜጎች ንብረታቸውን የበለጠ ወይንም ገንዘባቸውን የበለጠ ከሀገራቸው እንዲያሸሹ የሚያደርግ ነው አንደኛ። ሁለተኛ ገንዘብ ከሌለው፣ ዶላር ከሌለው፣ ስሙ ጠፋኝ እንግዲህ አድማጭ ተመልካቾች ይሄንን ስም ይነግሩ፣ የሆነ application አለ ለኤርትራያኖች አሁን ያዘጋጁታል፣ የመንግስት ነው እና ግን ሞክሮ ነበር የኢትዮጵያ መንግስት እኮ black market ሆኖ ይገዛሃል። በ black market በምትገዛበት ገንዘብ መንግስት ይገዛል መሆኑ ካልቀረ በ black market ኡ ገንዘብ ዶላሩን መንግስት ራሱ ይወስደዋል ማለት ነው። የምትመነዝርበት አለ፣ ገብተዋል። አሜሪካ ነገር ተጀምሮ ነበር። የኢትዮጵያ መንግስት ራሱ በ black እየመነዘር አልነበረም? ተጀምሮ ነበር። Information ኑ ከሌለ አዎ፣ በሆነ system ጀምረውት ነበር።
Information ኑ okay።
በእንደሱ አይነት መንገድ ለመሰብሰብ መሞከር ነው እንጂ ይሄ እኮ ዜጋው አንተ እኔ እናንተ እዚህ ሆነን የምንልከውን አታስብ። አረብ ሀገር ብዙ ዓመት የተቀመጡ ሰዎች፣ ያለ document ያሉ ሰዎች ገንዘብ ሲያገኙ መላክ ስለማይችሉ በህጋዊ መንገድ በ black market ይልካሉ ገንዘብ። ዶላር አለመሆኑን አት ውጭ ገብተዋል የፈለጉ እነዚህ ሰዎች ለቤተሰቦቻቸው ቤት ይሰራሉ በ black ተልኮ ማለት ነው። ስለዚህ ነገ መጥተው እትዬ እንትና ኑ እስቲ ሀብቶትን ነው አረጋግጡልኝ፣ አስረዱኝ ቢባሉ እኚህ እናት ቤታቸው ሊወሰድ ነው።
አዎ፣ እንግዲህ አሁን ይኸውልህ አሁን ያልከው ሆኖ እንግዲህ በአንድ በኩል ማልስማማው አለ ከአንተ ጋር። ይሄ application ያልከው እኔ አልስማማበትም። መንግስት እንደ መንግስት የ black market ውስጥ መግባት አለበት ብዬ አላስብም። ግን ከማረጋጋት አንጻር
Black የሚለውን ነገር እኮ ለማጥራት በቃ black የሚለውን እኮ ለማጥራት black market ውስጥ ገብቶ ሳይሆን እኮ በዛ ዋጋ ገንዘብህን ለመመንዘር አንዱ ቅርንጫፍ ሆኖ ይቀርባል መንግስት።
አዎ፣ ግን እንደዛ ከመሆኑ የበለጠ እንደነዚህ አይነቶች ነገሮች ውስጥ ምክንያቱም ይሄ ዘላቂ መፍትሄ አይደለም።
አይደለም።
ገብቶሃል አይደለ? ዘላቂ መፍትሄ እስካልሆነ ጊዜ ድረስ more መንግስት focus ማድረግ ያለበት በዘላቂ ሁኔታ ይህን ችግር ይፈታል ተብሎ የሚታሰቡ ነገሮችን ማስቀመጥ ነው።
ያውቁታል እንደማይፈቱት ምን ኢኮኖሚውን እንዴት እንደላሸቀ እኮ ያውቁታል።
ለምሳሌ
ገብቶሃል?
አሁን ይኸውልህ እነሱ ነገሮች ላይ ነው focus። Okay፣ አሁን አዋጁ የሚጋጭበት ነገር አለ። እስከ 5 ሚሊዮን ብር ድረስ ከሆነ እንግዲህ አሁን ባሉት ባስቀመጡት ከሆነ
5 ሚሊዮን ብሩ በነገራችን ላይ ወደኋላ ከሆነ ነው፣ ወደኋላ ከሆነ ነው። አሁን ላይ ከሆነ ግን፣ በአሁኑ ከሆነ ግን ምንም ገደብ የለውም ነው የሚለው። ገንዘቡ ገደብ የለውም። 1 ሚሊዮንም ትሁን 300 ሺህም ትሁን ሀብቱ የመጣበት ካልታወቀ ይወሰዳል ነው ከማስረዳት ካልቻልክ።
ማስረዳት ካልቻልክ፣ አዎ። አሁን ብሩ በተለያየ መልኩ ይገባል። ተወሱ አንተ እዚህ ጋር አሳሪ system ወይም ደግሞ ፖሊሲ ባወጣ ቁጥር የዛን ያህል ደግሞ ያኛውን ሊከላከል የሚችል ደግሞ ማህበረሰቡን ደግሞ የራሱን ዘዴ ተጠቅሞ ብሩ ይሄዳል። Of course።
መሄዱ አይደለማ ቤት ግን በዛ ጋር ካላለፈ ነገ ያን ብር ሄዶ የሆነ ነገር ላይ ስታውለው አስረዳኝ ስትባል በምን ታስረዳለህ ነው።
እሱ የምታስረዳበት የለም። አሁን እኮ እነሱ ቀጥታ ብሩ ለማግኘት ነው።
የለም፣ እሱን እኮ እንዴት አድርጎ ይገባል?
ገብቶሃል አይደል? አንተ $100,000 የሚላክልህ፣ 1 ሚሊዮን የሚላክልህ እነሱ ጉዳያቸው አይደለም። ግን አሁን እነሱ ጉዳያቸው ያደረጉት ምንድን ነው? ለምሳሌ ያህል ገቢ 1,000 ብር ሆኖ
ወይ ኮሚኒስት ነን ይበሉንና ወይ በቃ
እስቲ ቆይ፣ አሁን እሱ ላይ እንመጣለን። ቆይ፣ አሁን 1,000 ብር ሆኖ ገቢህ በባንክ በኩል ያለፈ 1 ሚሊዮን ዶላር ከመጣ እነሱ ግድ የላቸውም። ወይም ደግሞ እንደ ህጉ ከሄድን ማለት ነው። ምክንያቱም
አዎ፣ ህጋዊ ነው።
በቃ አሁን እነሱ ያቺን የውጭ hard currency የሚባለውን ነገር ከማግኘት ጋር ተያይዞ የመጣ የረቀቀ አዋጅ ነው።
የደቀቀ ነው፣ የረቀቀ ሳይሆን የደቀቀ አዋጅ ነው። አይሆንማ፣ አንተ እንዳልኩ እኮ ነው፣ ሀብትህን ታሸሻለህ እንጂ እኔ የፈለገ ቢሆን እውነት ለመናገር አገራችን እኮ ቢያድግ ሁላችንም ደስ ይለናል።
ማናችንም ደስተኛ
ግን ተመጣጣኝ ነገር እኔ እዚህ ላይ የለፋሁበት ገንዘብ $1 እዚህ ወይንም 1 ኤውሮ ምን ያህል power እንዳ 1 ብርም ቢሆን እዚህ power አለው አይደለ? At least እዚህ የሚገዛውን ነገር እዛ መግዛት አለበት። የምልከው አንድ ምንዛሬ ገብቶ 50 ምናምን ብር እሱ እየመነዘረልህ 100 ምናምን ብር ደግሞ በ black ተመንዝሮ 1 ኪሎ ሽንኩርት በ50 ብር መግዛት ካልቻልኩኝ በአንድ እንትን 100 ምናምን ብር መምረጥ ግዴታዬ ነው። ወድደህ እኮ አይደለም።
እሱ አዎ። አሁን እኮ ቅድም ያልኩ ምንድን ነው እንግዲህ እነዚህ ነገሮችን ለማስቆም በዋነኝነት መሰራት አለባቸው ብዬ ያልኩት ምንድን ነው? አንደኛ ኢኮኖሚ በወደቀ ቁጥር የገንዘብ የመግዛት አቅሙ purchasing power ኡ ይቀንሳል። በቋሚነት ኢኮኖሚው ማስተካከል ገብቶሃል አይደለ? ኢኮኖሚ በተስተካከለ ቁጥር አሁን ማህበረሰቡ ለምንድን ነው የ black market ኡን የሚመርጠው? ለምንድን ነው በባንክ የሚመነዘረው የምንዛሬና በ black market የሚመነዘረው ያን ያህል የሰፋ ልዩነት የምንዛሬ ልዩነት የኖረው ብለህ ስታስብና ማህበረሰቡ ደግሞ ወደዚህኛ ያመዘነበት ስትል ያው እንግዲህ ወደ black ኡ የሚያመዘንበት አንደኛ ከምንዛሬው አቅም አንጻር አንዳንድ ጊዜ double እስከ መሆን የሚደርስ አይነት ስሜት እስካለው ያለው እስኪመስል ጊዜ ድረስ ልዩነት አለውና Double ነው እንግዲህ።
ነው እንጂ double ነው። Double ነው እንጂ።
ያው በፊት እንደውም የጠበበ ነበር እንግዲህ በበፊተኛው ሰዓት ላይ እና እስኪመስል ድረስ የሆነበት ይሄኛውስ በዚህኛው መልኩ እዚህ ጋር የቀረው ብቻ የውጭ ምንዛሬ እንግዲህ በተለያየ ብዙ ነገሮች ውስጥ እንዳንገባ ከሚል ነው። የባጀት deficit አርጉ ብለው ዶላርን ወደታች እንትን ብለው አርጉ ብለው የሚሉታል እንግዲህ ዓለም አቀፍ አበዳሪዎቻችን ሀገራት ተጽዕኖ መፍጠሪያቸው ነው እና ያ ነገር ሁላ ተጨማምሮ ፖለቲካውም እንዳለ ሆኖ ገብተዋል። ይሄ ኤክስፖርት የለም፣ ሰላም ከሌለ ኤክስፖርት የለም።
በቃ እሱ እኮ ነው።
የውጭ ኢንቨስተሮች ወደ ሀገር ውስጥ አይገቡም። አሁን ዶላር መንግስት እጁ ላይ ቢኖር ኖሮ እዚህ ጋር black market ኖረ አልኖረ doesn't matter።
Balance ም ሊያደርገው ይችል ነበር አንዳንድ ነገሩ። ምክንያቱም እቃ መቅረብ ስለሚችል መንግስት ውጭ ምንዛሪ ኖሮ ማለት አገር ውስጥ የሚቀርቡ እቃዎችም እኮ ውድነቱም ይቀንሳል እኮ።
ያ ምክንያቱም ይኸውልህ ጥሬ እቃ ካቀረብክ አሁን የአንድ ሀገር ትልቁ ኢኮኖሚ ማደጓ አንዱ መገለጫው እንግዲህ GDP ሲያድግ የ gross domestic product ኡ ማደግ ነው ወሳኙ ነገር እና ኤክስፖርት የምታደርገው ነገር በበዛ ቁጥር hard currency ን ታገኛለህ፣ ታመጣለህ።
ይመጣል።
ያ ማለት ደግሞ ሀገር ላይ ልፈጽማቸው የምትፈልጋቸውን እንደ መንግስት ማድረግ የምትችላቸው ነገር ትችላለህ። አሁን ግን ያ በሌለበት ሁኔታ ሰላም የለም፣ investor የለም፣ Foreign direct investment የሚባለው ነገር ቆሟል። ኤክስፖርት የምናደርጋቸው የሚባሉት ነገሮች
ኮሪደር አለ፣ ኮሪደሩ አለ።
ይኸውልህ አሁን እነዚህ ኤክስፖርት የምናደርጋቸውም ነገሮች በጣም በቁጥር ደረጃ እንግዲህ የፈረደበት ቡና አለ፣ ጫት አለ፣ ከዛ የቆዳ ምርት አለ፣ የተወሰኑ ነገሮች ናቸው እና ይሄ ቴክስታይል እንግዲህ እነሱም ደግሞ ይሄ ቴክስታይልና ሌሎቹ ምርቶች በ import ላይ የተመሰረቱ ናቸው። ለእነሱም ጥሬ ዕቃ ግብአት ያስፈልጋቸዋል። ቡና ነው እንግዲህ ጥሬ ዕቃ የማያስፈልገው ቀጥታ raw ን የምንልከው እና እጃቸው ላይ ምንም ነገር የለም። ስለዚህ በሁለት መልኩ ይሄ ነገር አስገዳጅ ሆኖ እንዲወጣ አድርጎታል።
ይሄ እኮ
አንድም ደግሞ ከፖለቲካ ማየት አለብን።
እንዴ
ምክንያቱም ሰዎችን ማሰሪያ ይፈልጉታል።
አዎ። ሌላው ደግሞ እንደገና የሆነ ደግሞ ለአጭር ጊዜ አውቀው ገብተዋል የሆነ ማድረግ የፈለጉት ወይንም የሆነን target ያደረጉት ነገር አለ። ያንን ሰብስበው አንድ ለመውሰድና ምናልባት ነው የምልህ፣ ይሄ የኔ ግምት ነው። እያንዳንዱን ሰው ለማድረግ ሳይሆን የሆኑ target የተደረጉ ነገሮች ወይንም ሰዎች ሊኖሩ ይችላሉ። ገብተዋል። አዋጅ ታወጣና ነው ያንን አንዴ
የምትመታው።
የምትመታው። ገብተዋል። እንደሱም ሊሆን ይችላል። ይሄ ግምት ነው፣ ግምታዊ ነው። ግን አሁን ይሄ ረቂቅ አዋጅ ከጸደቀ ግን በቀጥታ እንዴት አድርጎ ነው የሚነካን የሚለውን ነው አሁን የምንወያይበት አይደለ?
አዎ።
እንደነገርኩ ቅድም እንዴትስ ነው የምታረጋግጠው ወደኋላ? አሁን ለምሳሌ ነገሩ በቃ normal እናወራ። የዛሬ 10 ዓመት በፊት እኔ ለቤተሰቦች ብዙ ነገር አድርጌ ሊሆን ይችላል። በህጋዊም እኮ አስገብቸው ለነገሩ አንተ እጅ ላይ ደረሰኝ ባይኖርም ምናልባት ባንክ history ላይ ሊኖር ይችላል፣ አላቅም።
Transaction ኑ።
Transaction ኑ ስለሚኖር ሊገኝ ይችላል። Okay አይኖር በ black ምናምን የዛን ጊዜ ህጉ አልነበረም፣ አልወጣም። ስለዚህ አርጌ አፍርቻለሁ፣ ለቤተሰቤ ልክ ያለው ልበል አፍርቻለሁ፣ ንብረት ድርጅት አቋቁም ያለው ቤት ሰርቼላቸዋለሁ፣ እየኖሩ ነው። ዛሬ መጥተው ሊወርሱት ነው ማለት ነው አይደለም? ነው እኮ በቃ ቀጥታ የምልህ አውርደን እንየው መሬት ላይ። ጠርጥሬ ያለው ይሄንን ገንዘብ ያመጣችሁበትን መንገድ አስረዱኝ ሲባል ይቀርባሉ። አንድ እናት ለምሳሌ ወይም አንድ ማንኛውም ሰው ይሁን ቀርቦ ልጄ ላከልኝ ድሮ እንዴት ላከሎት? አንዳንድ ጊዜ እኮ በቃ ዶላሩም ገብቶ እዛው ትመነዝረዋለህ እኮ ከዚህ በምትልከው ብቻ ሳይሆን ያንን ሀብት አፈራ። እሺ፣ ማስረዳት አልቻልኩም። ፍርድ ቤቱ በህሊና ፍርድ ምናምን የሚባል ነገር የለውም። በተጻፈ ነው የሚፈርደው። ስለዚህ ሊወሰድ ነው ማለት ነው በቃ አይደለ?
አዎ። አሁን እዚህ ጋር ይኸውልህ፣ እነዚህን ሶስቱ ነገሮች ማየት ይጠበቅብናል ያልኩ ነገር አለ። አንደኛው ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብአቶች ወይም
ወይም እሺ
ግብአቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለውን ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል
በቃ ይኸው ያልኩህ እኮ ይሄንን ነው። ይሄን እኮ ነው። ከዛ ቤታቸው ይወረሳል፣ ድርጅቱ ይወረሳል፣ ሜዳ ይጣላሉ ማለት ነው።
አዎ፣ አሁን ይሄኛውን እንግዲህ በየትኛው እይታ ነው የምናየው? ማንኛውም ይሄ እንግዲህ በአረብ ሀገርም በአውሮፓም በአሜሪካም በተለያዩ ዓለም ያሉት እነዚህ ለቤተሰቦቻቸው የሚልኩ ሰዎችን የሚያጠቃልል ማለት ነው። እንግዲህ
አሁን አይደለም፣ ሊያውም ከዛሬ ወደኋላ አመታቶች እስከ 10 ዓመት ባለበት ጊዜ ውስጥ ድረስ ያፈራ
5 ሚሊዮን የሚልቅ ገንዘብ ከሆነ ማለት ነው።
በአሁን ሰዓት እኮ እሱን እኮ ይኸውልህ ምክንያቱን ተቀምጧል። ይኸውልህ ብስሬ፣ በአሁን ሰዓት የዛን ጊዜ በ200 ሺህ ብር የሰራሃት ቤት 5 ሚሊዮን ብር በላይ ነች አሁን።
Value ግን የዛ ጊዜ እንግዲህ እሱን አላውቅም በዛ ጊዜ ባለው ዋጋ ተመን ሊታሰብ ከቻለ አላውቅም።
እኮ ሲጸድቅ የዛሬ ይኸውልህ እስከ 10 ዓመት ማለት እኮ የዛሬ 3 ዓመትም ማለት ነው።
ያው እሱማ በቃ ወደኋላ 10 ዓመት back ማድረግ ነው።
የዛሬ ዓመትም ማለት ነው።
አይ ነው።
ስለዚህ የዛሬ ዓመትም ሊሆን ይችላል። የዛሬ ዓመት ለቤተሰብህ ቤት ብትገዛ 5 ሚሊዮን ብር ቤት normal ኮንዶሚኒየም 5 ሚሊዮን ብር ነው በአሁኑ ሰዓት፣ ገብተዋል። ስለዚህ ሊወረስ ነው እኮ፣ ገብተዋል። ማረጋገጥ ካልቻልክ፣ ምክንያቱም ብዙ ሰው ይሄ ህግ ስለሌለ ገንዘቡን በ black ልኮ ገዝቷል። ምንም ጥያቄ የለውም። ይህንም proof እንደው እዛ አገር ውስጥም ሆነ፣ ይሄ እኮ ለውጭው ብቻ አይደለም፣ አገር ውስጥም ሆነ ሀብትህን ማረጋገጥ የአንተ መሆኑን ማቅረብ ካልቻልክ ይላል። ለምሳሌ ገቢ ጥሩ ሆኖ እንዴት እኔ አሁን ሊያሰሉ፣ ለምሳሌ አንድ የ30 ሺህ ብር ደሞዝተኛ የሆነ ሰው የ5 ሚሊዮን ብር ቤት ቢያገኙበት በወር ይሄን አግኝቶ በአመት ለቀለብ ይሄን አውጥቶ ምናምን ብለው አባዝተው አካፍለው አየር በአየር የሚባል ቢዝነሶች አሉ ኢትዮጵያ ውስጥ አይደል? ብዙ ነገር ማለት ማረጋገጥ የማትችላቸው ደላሎች ነበሩ በፊት ያለምንም እንትን ዝም ብሎ በግምት የሚከፈላቸው ሰዎች ቤተሰብ ያፈሩ።
የማትችላቸው ነገሮች አሉ። Still ነው። አሁንም ድረስ አሁንም።
አሁን እንኳን አንዳንዱ ህጋዊ የሆነ 2% ምናምን እያለ አሁን እነዚህ ሰዎች ቤተሰብ አፍርተዋል፣ ሀብት አፍርተዋል።
ብዙም አይ ብዙም አይደለም እሱ።
አረጋግጥልኝ ብትለው ከበደን እና እንትናን ሳገናኛቸው እንትን ሲሻሻጡ እንትን ሰጡኝ ብለህ ያለደረሰኝ እንዴት አድርገህ ነው prove የምታደርገው?
አዎ፣ ይኸውልህ በጣም የሚያስቅ ሁኔታ ነው። አሁን ሁለተኛው ላይ ደግሞ ስትመጣ የመጨረሻ የሚያስቅ ነገር አለ። ሁለተኛው ደግሞ በጥፋተኝነት ላይ ያልተመሰረተ መውረስ። ይህ እንግዲህ ስዘረዝረው ማለት ይላል።
እሱ ነገር ራሱ በደንብ አዎ፣ ማለት
ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ። በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቢ ሕግ የንብረት ማውረስ ማመልከቻ ለፍርድ ቤት ሊያቀርብ እንደሚችል ረቂቅ ድንጋጌው ያመለክታል ይላል። ይህ ማለት ምንድን ነው? ለምሳሌ ያህል Mister X በወንጀል ተጠረጠረ። በማንኛውም case ሊሆን ይችላል፣ በዚህኛውም ህግ ሊሆን ይችላል። አሁን ይኸውልህ የመጀመሪያው ያየነው አለ ከውጭ በተላከ፣ ሁለተኛው ደግሞ ወንጀል በማያስከስ ባልተጠረጠረ በሚለው ማለት ነው። አሁን ሁለተኛ ያነበብኩት። አሁን እሱ ምንድነው? አንተ በልተሃል አይደለ? አንተ ተያዝክ። ከዛስ ከአንተ ጥቅም ደግሞ እኔ ያገኘው አይደለ? እኔም እያዛለሁ፣ እኔም እመረመራለሁ።
Chain ኡ።
አዎ፣ አሁን እነዚህ ጋር እየመጣ እየወረድክ ስትመጣ እነማን ላይ focus ለማድረግ ተፈልጎ ነው ይህ ነገር? እውነት ታችኛው ማህበረሰብን ብቻ ለመንካት ነው? ይህ እኮ እንደ ሀገር እኮ damage የሚያደርግ እኮ ነው።
እንዴ የማይሆን ነው። ዜጎች እኮ የሚያሸሽ ነው እንጂ ሀገሪቷን በፍጹም። እኔ አንዳንድ ጊዜ ይኸውልህ ከዚህ በፊት ታስታውሳለህ፣ ፖድካስት ላይም ሰርተነው ነበር። የሆነ የመኪና ህግ ሊወጣ ጠዋት እንዳይወጡ ምናምን የሚል፣ አንዳንድ ጊዜ ዝም ብሎ በሞቅታ የሚወጣ ህግ ይመስለኛል። አንዳንዴ እንዴት እችን እኔ እናንተ እችን ነገር አውርተን ይህን ያክል damage ሊያደርስ ይችላል፣ ይህን ያክል ያስጨንቃል ሰዎችን ብለን የተረዳነውን ነገር እንዴት ህግ አርቃቂዎቹ ተንኮልና ሴራ ከሌለ በስተቀር እንዴት ይሄን ሊያረቁ ይችላሉ?
አሁን እሱ ጋር እንግዲህ ማየት ያለብህ ምንድን ነው? እንግዲህ ይሄ Minister of Council የሚባለው የሚኒስትሮች ምክር ቤት ህግ አርቃቂው political ስብስብ ነው። Political ስብስብ ማለት እንግዲህ የአንድ የፖለቲካ ፓርቲ ስብስቦች ናቸው Minister of Council የምንለው። እነሱ ከፖለቲካዊ እይታ አንጻር ህጉን ያወጡታል፣ ያረቁታል። ያን ህግ ያረቁትና እንደሚመቻቸው አሁን ለፈለጉት ነባራዊ የፖለቲካዊ ሁኔታ ያማከለ እነሱ target ያደረጉትም ነገር ኖረም አልኖረም ወይም ደግሞ እንደው positive አስበነው ነውም ካሉ እንግዲህ ባሰቡበት ልክ ይህንን ህግ ያደርጉታል።
እሱን እኮ ነው። በየትኛው መለኪያ positive?
አሁን እንግዲህ እሳቤዎችን ነው እዚጋ የምናስቀምጠው፣ እኛ ጀጅ አናደርግም። ግን እንግዲህ የተለያዩ parameter ኦች አሉ። አንደኛው ለፖለቲካ ጥቅሜ ለማስከበሪያ ነገሮችን ለማሸማቀቅ ብዬ ማውጣው ነው ብለህ ልታስቀምጥ ትችላለህ። አንደኛው። ሁለተኛው ለህዝቡ really ይጠቅመዋል ብዬ ስላሰብኩኝ ነው ብለህ ልትል ትችላለህ። አሁን እነዚህ እነዚህ ነገሮች ናቸው ብለህ ታስቀምጥና ከዛ በኋላ ምንድን ነው የምታየው? ያ ህግ ዝርዝር ሁኔታዎችን ስታየው ምን አይነት ነገሮችን ማንን attack ለማድረግ ወይም ደግሞ ምን አይነት damage አላቸው የሚለውን ራስህ ነው judge የምታደርገው። ገብቶሃል አይደለ? እንግዲህ ከዛ መነሻነት ነው የምታየው። ከዛ በኋላ ይሄ political group የምትለው ይሄ Minister of Council ያወጣውን፣ ይሄ executive body ው ያወጣውን፣ legislative ደግሞ አለ። Legislative የምንለው የህዝብ ተወካዮች ምክር ቤት ተወያይቶ የመጀመሪያ draft report ይቀርብለታል። ከዛ እሱን ተወያይቶ ለዝርዝር እይታ ከተከራከረ በኋላ በመጀመሪያ ለዝርዝር እይታ ለቋሚ ኮሚቴ፣ የራሱ ቋሚ ኮሚቴ አለ። የህግ
ይሄ እኮ አካሄድ ነው። ምክር ቤቱን የምናውቀው ስለሆነ እኮ ነው የምናወራው።
ግን አሁን እንግዲህ ይህንን ነገሮች አካሄዶችንም የማያውቁትም ካለ ዝርዝር ሁኔታውን flow ውን አይተን ገብቶሃል። ሰዎች በስሜታዊነት፣ እኛ በስሜታዊነት እየተናገርን ሳይሆን ጀጅም እያደረግን አይደለም፣ የህግ እውቀት ኖሮን አይደለም። እንዳልነው ከወጣው
ግን just simple ነው ይሄን ለመረዳት።
ከዛ አንጻር ነው እንግዲህ ፍርድ ቤት፣ I mean ህዝብ ተወካዮች ምክር ቤት ያጸድቃል ነው የሚለው። እንግዲህ የኢትዮጵያ ህዝብ ተወካዮች ምክር ቤት ካለው 547 መቀመጫ ወንበር እንግዲህ 10 በማይሞላ መልኩ ነው እንግዲህ ተቃዋሚ ፓርቲዎች ወንበር ያዙት። እነሱም እንግዲህ አብዛኞቹ ታስረዋል በዚህ ሰዓት። ከዛ እሱን ይጸድቃል። ግን ሶስተኛው ደግሞ አለ ቅድም ያልነው፣ ሶስተኛው ላንሳና እሷ ላይ እንወያይባት። ሶስተኛው በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛው ወገን ይዞታ ወይም ባለቤትነት ስር የሚገኝ የንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብበት እንደሚችል ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለትም ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ ጋር የተገናኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችል ረቂቁ ያመለክታል ይላል። ስለዚህ አሁን ቅድም ያስቀመጥናቸው እነዚህ በዝርዝር እያየናቸው ያሉ ነገሮች አሉ።
ቅድም
ከሶስቱም አንዱ አታመልጥም ማለት ነው።
አታመልጥም ቤትም በኩል አንድ እሱ። ሁለተኛ ቅድም ስናገር አንድ የረሳሁት ነገር አለ። ከሱ በፊት ግን ይሄ ህግ በራሱ ገብቷል። ይሄ ህግ በራሱ መዓት ሙሰኛ አይፈለፍልም ወይ? ይፈለፍላል።
አሁን ወደ እሱ እንመጣበታለን።
አንድ እሱ። ሁለተኛ ቅድም የተናገርኩት ላይ ያልኩ ምን ይላል? ከተነጠቀ በኋላ ንብረቱ በቂ የሚሆነው ድርጅት ከሆነ፣ ለምሳሌ ገቢ የሚያመጣ ድርጅት ከሆነ፣ ለምሳሌ ተሰልቶ ክርክሩ እስኪያልቅ ይሁን ምን ይሁን ግልጽ አልሆነልኝም። እዛ ጋር ተሰልቶ በወር ለቀለብና ለእንትን የሚሆን ገንዘብ ከዛ ነገር ላይ ይሰጠዋል ይላል። ገብተዋል። ምናልባት እንግዲህ ተረጋግጦ እስኪወረስብህ ሊሆን ይችላል። ወስደውት ሂደት ላይ ከሆነ በፍርድ ሂደት ላይ
እሷን ተዋተን
ይለዋል። ያው ምልህ ሜዳ ይጥለዋል ምናምን አይጥሉም የሚለው ነገር እንዳትል ነው። አችን ገብተዋል ወይ ድንኳን ውስጥ ይከታል ወይ አላቅም። እኔ ብቻ የማይሆን ነገር ነው። አሁን ወደ የትኛው እንሂድ? ወደ ሙሰኝነት ይፈለፍላል ወደሚለው እንሂድ ወይንስ ወደ ሌላ ሀሳብ እንሂድ?
አዎ፣ አይ ወደ ሙሰኝነት የሚለውን በምናጠቃለው መሰለ፣ እስቲ ይሄ ረቂቅ አዋጅ ህግ ሆኖ ወጣና ምን አይነት ክፍተቶች ደግሞ ይኖሩታል? አሁን እንግዲህ ህጉ በህጉን በደረጃ በረቂቅ አዋጅ ደረጃ እንደዚህ አይነት ችግር አለበት Of course ይጸድቃል።
ግን ይጸድቃልስ? እንደው ይጸድቃል አይደል? ስለሚጸድቅ ነው ተጽፎ የመጣው።
መጨረሻ ላይ ስለ ሁለቱ አስተያየት ስለምንመለስ ተቃውሞ ትንሽ እንትን ይላል። እሷ ጋር እንመጣለን። ግን እስቲ ምን አይነት ክፍተቶች ይኖሩታል? ለምሳሌ አልጠቀስ ሙስናው አለ እንዳልከው።
ክፍተቶቹ እኮ አነሳናቸው።
ሁለተኛው ደግሞ ከዛ ጋር ተያይዞ ይሄ አንዱ በግል
ዜጎችን ይከፋፍላል ራሱ።
አዎ ይኸውልህ፣ በግል ጥላቻ እና ሀገራችን ውስጥ ባለው ይሄ አሁን የተንሰራፈው የብሔርተኝነት ምክንያት አንድን ሰው attack የማድረጊያ፣ እስቲ ከእንደዚህ አይነት angle ደግሞ እስቲ እንየው።
አዎ እኮ እንዳልኩ እኮ ነው።
ሙስናውን ጨምረህ ማለት ነው።
ቅድም በሴራ ነው የወጣው ብዬ ጠረጥራለሁ ያልኩበት ምክንያት አንዱ እሱ ነው። ገባ?
የተወሰኑ ባለሀብቶችም ሊመቱ ወይ ተፈልጓል፣ ሊመቱ ተፈልጓል። አለበለዚያ ግምት ነው ይሄ እንግዲህ የተቀመጠ ነገር አለ። ሁለተኛ ደግሞ ለ normal ም እንዳልነው የ hard currency ችግር ስላለበት እሱን ለማሟላትም ከሆነ ደግሞ በጣም ስህተት የሆነ ነው። ሙሰኞችን አንተ ሀብትህን እንዳይወሰድብህ ስትል በ percent ተደራድረው forged ም በለው መስሪያ ቤት ውስጥ ያሉ ሰዎች በለው ከአንተ ጋር ተደራድረው ያንተን ንብረት ለማዳን የሆኑ መረጃዎችን ለመስጠት ከባባድ ሙሰኞች ይፈጠራሉ። ይሄ በጣም ትልቁ ክፍተት ነው። መዓት ነው የሚፈለፈለው፣ እንዳትጠራጠር።
Yeah፣ እሱ እውነት ነው።
ከዛ በተረፈ ሌላው ክፍተት ዜጋን እንደ ዜግነት ይለያያል ራሱ።
መልኩ?
ለምሳሌ ወደ ኋላ የተባለው ህግ ላይ ነገርኩ እኮ፣ እስከ 5 ሚሊዮን በተባለው ህግ ላይ እንደውም አንድ ጠበቃ ሰው የምን ሲል ነው የሰማሁት፣ 6 ሚሊዮን የወሰደውንና 4 ሚሊዮን 800 ሺህ የወሰደውን፣ ይሄን 4 ሚሊዮን የወሰደውን ስለ የራሱ ሀብት እኮ ነው። ግን 4 ሚሊዮን 800 ሺህ ብር ድረስ ያፈራውን ሰውዬ ምርሃው ገብተዋል። 5 ሚሊዮን ላይ የደረሰውን በ200 ሺህ ብር ልዩነት ልትነጥቀው ነው ንብረቱ። ይከፋፍላል።
እሺ። ሌላው እንደውም እዚህ ጋር ያስታውስኳት እስኪ አንድ ነገር አብረህ መልስልኝ። 5 ሚሊዮን ብር የሆነ ዘመድህ ላከ፣ ወንድም ወይ እህትህ በላም 1 ሚሊዮን ብር or something ብቻ በቃ ይሄ ነገር ምርመራ ይደረግብህ ተባለ። አንተ እንግዲህ ወደ ኋላ 10 ዓመትም ተጉዞ ሊሆን ይችላል፣ 5 ዓመትም በለው፣ ይሄ ተላከልህ ስድስተኛ በቃ የመጀመሪያው የሆነ ዓመት ላይ ነው እንበል። አንተ ያ ዘመድ የላከልህን ቤተሰብ የላከልህን ብር እነሱ እንደሚሉት ደረሰኝን ማቅረብ ስላልቻልክ ተከሰስክ ጠርጥረው አሁን ላይ ያችን 1 ሚሊዮን ብር በጉብዝና አብዝተሃት ስራ ሰርተህ ለውጠህ 200 ሚሊዮን ብር አደረስከው እንበል። የሚወርሰው የትኛው ነው?
ጠቅላላ ነው።
እንግዲህ 200 ሚሊዮን 200 ሚሊዮን ብር ስታደርስ
ጠቅላላ ነው። ምክንያቱም ምንጩ ያልታወቀ የምትለው ቃል እኮ ይህን ለመጠራረግ ነው።
አዎ፣ አሁን ይኸውልህ አሁን ችግር የሚመጣው እዚህ ላይ ነው። እንግዲህ 200 ሚሊዮን ብር አደርሰሃል አንተ። 200 ሚሊዮን ብር ስታደርሰው በሁለት ሚሊዮን
ያን ስላላረጋገጥክ፣ ያ ምንጩ ስላልታወቀ፣ ሁሉም ምንጩ አልታወቅም ነው።
አሁን ይኸውልህ አሁን እሱም ችግሩ ይሄንን ነው ያልኩህ ያሉት። አሁን 200 ሚሊዮን ብር ስታፈራ አንተ የ200 ሚሊዮን ብር business run እያረክ ነው ማለት ነው። It means በስርህ ብዙ ሰራተኞችን ቀጥረሃል። ገብቶሃል። ትልቅ ፋብሪካ ሊሆን ይችላል። ያ ነገር ሲጣራ ተዘግቶ ነው የሚጣራው? ታሽጎ ነው ወይስ አንተ ታሽገህ ነው እስር ቤት የሚጣራው?
ሶስት አስቀምጠውላል። ሲፈልጉ ያሽጉሃል፣ ሲፈልጉ በጥፋተኝነት ላይ ያልተመሰረተ ብለው ይመረምሩታል።
አዎ፣ ግን አባባል ድርጅቱ እንዴት ነው የሚሆነው? የዛ ምክንያቱም በስር ያለው ህልውና እሱማ ቤተሰብህ ነው ላይ ይነካካል።
እሱን እኮ ነው የምልህ። ይሄዳል ድርጅቱ ለአንተ የሽሮ እየተሰጠህ ይመረመራል ነው።
ዙሪያህም እኮ ይነካካል። አሁን ከሶስቱ አታመልጥም ያለው ነገር አለ። በሁለተኛው ወንጀል ያልሆነ በሚለው ደግሞ ትከሰሳለህ እኮ፣ ገብቶሃል አይደለ? እኔ ደግሞ ቤተሰብህ ዙሪያ ያለ ሰው ደግሞ ይከሰሳል ከአንተ ጥቅም አገኘው ተብሎ። በሶስተኛው ደግሞ ወንጀል ምናምን ነገር በሚሉት እንግዲህ ቅድም ያወራ ነው አለ። ግን እስቲ ደግሞ ተቀጥሮ የሚሰራው ሰራተኛ ሊበተን ነው፣ የዛን ሰዓት ድርጅቱ ይዘጋል ማለት ነው።
እስካሁን ባጻፉት ከሆነ አዎ እኮ በቃ ይወረሳል ማለት ነው። ይወርስና ይቀጥላል ስራው እንጂ ይወርስና መንግስት ሰራተኛው ሊቀጥል ይችላል።
መውረስ የሚለው ነገር እንግዲህ በክርክር ሂደት ውስጥ የሚመጣ ነው። በክርክር ሂደት ውስጥ ማለት ነው።
እኮ አዎ፣ ክርክሩ እስኪ እኮ ሰጡ 6 ወር እኮ ነው ወይ ከአንድ ወር እስከ 6 ወር ነው።
ፖሊስ ይጠረጥራል፣ አቃቢ ሕግ እሱ maximum ኡ ነው። አዎ፣ ግን በእኛ ሀገር ባለው context እንግዲህ ፍርድ ቤት ላይ ቀርጥሮ የጊዜ ክርክር ይደረግበታል። ክርክር ይደረግበታል። ያ ማለት አንተ
ክርክርህ ግን በቃ ምንም ሳናከብደው ብስሬ ክርክሩ አንተ መረጃ ማቅረብ እስካልቻልክ ድረስ ጊዜ መጓተት ብቻ
አዎ፣ ግን ይኸውልህ፣ ነው ጊዜ አሁን ይኸውልህ መታሳቢ ማድረግ ያለብን ምኖችንም ጭምር መሰለህ እኮ ቢኒ፣ አሁን እያልኩኝ ያለሁት እዛ ጋር ሰራተኞች አሉ እንበል 10፣ 15፣ 20 ሰራተኞች አሉ።
አባወራዎች ነው በለው ቤተሰብ ስለሚኖራቸው።
ብቻ 10 ሰውን በለው፣ አባወራውን ተወው፣ በስራቸው ያለው ሳናስብ 10 ሰው ነው አለው እንበል። እነዛ ሰዎች ተቀጣሪ ናቸው፣ ከአንተ ገቢ ያገኛሉ። ያ ድርጅትህ ጠርጥሮሃል፣ መንግስት ዘጋው። አሁን እዚህ ጋር ዝርዝር የሆነ ነገር ስለሌለ እንዲህ ነው ማለት ባንችልም ዘጋው። ሲዘጋ ክርክር ታደርጋለህ ብያለሁ። አቃቢ ሕግና አንተ የአንተ ጠበቃ ወይም ደግሞ አንተ ያው የተከሰስከው በፍትሐ ብሔር ነው በወንጀለኛ ነው፣ እሱን እንተወውና ማለት ነው። ከዛ የጊዜ ቀጠሮ ይጠየቅብሃል፣ ትከራከራለህ፣ መልስ ለመስጠት የህገ መንግስት ትርጓሜ ይኖረው ምናምን
እሱ እንዳይኖረው ዘጉት እኮ ብስሬ፣ እንዳይኖረው እኮ maximum 6 ወር አደረጉት። በቃ ከዛ በኋላ ውሳኔ ነው።
No, 6 ወሩ እኮ የተባለው ለምን ነው መሰለ? 6 ወሩ ለአንተ ማስረጃ
የማስረጃ ጊዜ 6 ወሩም ራሱ ያሉበት ምክንያት በጣም አሳማኝ ምክንያት ሲኖር ነው።
ልታቀርብ ሲያምኑበት፣ አለበለዚያ አንድ ወር ነው። በአንድ ወር ውስጥ ወይ ታስረዳለህ ወይ ታስረክባለህ።
አዎ፣ እንግዲህ ምክንያቱም ለመሰለህ
እስካሁን በረቂቁ ከጸደቀ ነው። እንደገና ደግሞ የማስፈጸሚያ ደግሞ የድጋፍ እንትን ሊኖረው ይችላል በኋላ የአፈጻጸም።
ለመሰለህ አሁን ይህንኑ ማውጣልህ በሆነ አዋጅ፣ አሁን በዚህ አዋጅ ተጠያቂ ስትደረግ በሆነ አዋጅ ደግሞ ተጠያቂ አይደለሁም የምትልበት ነገሮች ይኖራል። አሁን ቅድም መጀመሪያ ላይ አንቀጽ 22ቱን አዎ፣ አሁን ክርክር ታደርጋለህ ማለት ነው።
ጠቀስን እኮ ህገ
ገብቶሃል አይደለ? አሁን
ትክክል የሚሰራ ፍርድ ቤት እንዴ መጀመሪያ ፍትህ ትክክል ሲሰራ ነዋ።
አሁን አሁን እኛ የምናወራው መሰለህ reality ውን ነው እንትኑን ነው የምናስቀምጠው፣ ያለውን አካሄድ ነው።
አብረን እያየን።
ገብቶሃል አይደለ? እዛ ጋ ትክክለኛ ፍርድ ቤት ይኑር አይኑር እሱ ሌላ ጥያቄ ነው።
ዋና ጥያቄ ነው እንጂ ለምን መሰለ ይሄን እያዩ እያወቁ ነው ያወጡት። ያወጡት እኮ ይሄን እያወቁ ነው ያወጡት። ስለዚህ ሊፈጽሙት ስለወሰኑ ነው ያወጡት።
ያ ገብቶኛል።
ስለዚህ ወስነው የመጡበት ነገር ነው። ስለዚህ ፍርድ ቤቱ በዚህ አንተስ በዚህ ስትከራከር ሌላ የሚመዙት ነገር ይኖራል እነሱ።
አዎ፣ አሁን እኔ ማስረዳት የፈለኩት አሁን ይሄ ትክክለኛ ፍርድ ቤት ፍርድ ፍትህ ትክክል ነች በኢትዮጵያ ውስጥ በትክክለኛ ሁኔታ ነው እሱ እያየ ነው። አሁን ማህበረሰቡን ማስረዳትም አይጠበቅብንም። ገብቶሃል አይደል? የታወቀ ነው።
ታዲያ በሌለ ነገር ላይ ለምን እናንተ እንደክማለን?
አዎ፣ ግን አሁን እኔ ጥያቄ ምንድን ነው፣ ለዛ ሰው ለአንተ ተፈረደልህ አልተፈረደልህ የሚለው ብቻ አይደለም ጥያቄ ለእኔ።
ለምን እናወራለን?
አሁን ዝርዝር ትንሽ ግራም እየገባኝ ያለው ነገር ምንድን ነው፣ አንተ በምትከራከርበት ሰዓት ውጤቱ ምንም ሆነ ምን፣ ቅድም ባልኩ እና አንቀጽ 22ን የመሳሰሉ በሌላ አንቀጽ ደግሞ ይሄኛውን አዋጅን በአዋጅ መሻር በሚለው አንቀጾችን በአንቀጽ በሌላ እንትን እንደምትሽረው ሁላ እሱን ክርክር እስክታደርግ ጊዜ ድረስ ድርጅቱ ታሽጎ ከሆነ ሌላ ሀገር ውስጥ ያለ ሌላው ደግሞ chaos መፍጠር ነው።
ማሸግ አይችሉም ይመስለኛል። ምክንያቱም መጀመሪያ አልተረጋገጠማ፣ ገና የምታረጋግጥበት ጊዜ አለ፣ ይሰራል።
ስለዚህ ታስተዳድራለህ ማለት ነው።
አንድ ወር ይህን ሁሉ ዓመት አስተዳድረህ ኖረሃል እኮ። አንድ ወር አስተዳደርክ፣ 6 ወር አስተዳደርክ፣ የምትቀይረው ነገር የለም። ይሄን ያህል ገብቶሃል።
አዎ፣ ግን ለመሰለህ እንግዲህ ምርመራ ሲደረግ ባንክ እንትን freeze ይደረጋል።
አዎ።
ገብቶሃል። ስለዚህ ምንድነው አንተ አትውጣ ስለዚህ ለሰራተኛ ምንድን ነው የምትከፍለው?
አንተም አትወጣም ከሀገርም። እኮ እሱን እኮ ነው የምልህ። ከዛ እንትን ይቀርባልና የሰራተኛ ደሞዝ እሱ ብቻ የሚፈቀድበት መንገድ ሊያመቻቹ ይችላሉ።
ስለዚህ መንግስት ራሱ ሊያስተዳድረው ነው በጊዜነት።
በኋላማ ሲወስደውማ ድርጅት ከሆነ
እሱ ከወሰደው በኋላማ ተወሰደ ነው።
No፣ በፈቃድ ይሰጥሃል እንጂ።
እንደፈለገ ይሰጥሃል።
ለምሳሌ ከባንክ የሰራተኛ ደሞዝ ብቻ ወደ አሁን የሚከፈለው ደሞዝ በባንክ አይደል እንዲዘዋወር ብቻ እሱ ሊፈቅድልህ ይችል ይሆናል እንድትከፍል። አለበለዚያ ደግሞ ሊታሸግ ይችላል። አናውቀውም። ከሆነ በኋላ አፈጻጸም ላይ የሚመጣው እኮ ነገር አናውቀውም።
አዎ፣ አሁን ዞሮ ዞሮ
ግን ምንም ሆነ ምንም positive ነገር ግን አልጠብቅም።
Positive ነገር አይደለም።
አነሳሱ positive አይደለም።
አሁን ይኸውልህ ከብዙ እኮ የሚያሳስቡ ነገሮች እኮ አሉ ሀገር ውስጥ፣ ብዙ ነገሮች ሊያሳስቡ የሚችሉ ነገሮች። እኔ አንዳንድ ጊዜ ግራ ግብት የሚለኝ ምንድን ነው ታውቃለህ? ይሄ አዋጅ ማለት ነው። አንድ ጊዜ እንደውም ጥናት ተሰርቶበት ነበረ። ጥናት የተሰራበት ምንድን ነው፣ የሚወጡ አዋጆች ብዛታቸው በአመት ውስጥ በጣም ይወጣሉ። Plus አንደኛው ህግ አንደኛውን ያናበብ አይደለም፣ ይጣረሳል።
ይጣረሳል።
አንዱ ከአንዱ ጋር ይሄኛው ይችላል ይላል፣ አንደኛው ደግሞ በዚህ በኩል የወጣው አዋጅ ደግሞ አይችልም ይላል። ሁለተኛ ተፈጻሚነት ላይ ምንነት ላይ በዜሮ።
አፈጻጸም ዜሮ።
እና even እስቲ ከአዋጆች ላይ እኮ መቅረት ያለባቸው አዋጅ ስትሰማ ሰምተህ ታውቃለህ? እነዚህ አዋጆች ለሀገር ጠቀሜታ ስለሌላቸው ሰርዘናቸዋል እኮ ሲባል እኮ አትሰማም። ነገሩ ነው የምልህ። አዎ ገብቶሃል። መደራረብ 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 እና ይሄ ነገር ስታየው political intention ያለው ነው ብዬ ነው እንጂ የማስበው ለሀገር ይጠቅማል ብዬ አላስብም።
መደራረብ
ምክንያቱም እንደ ሀገር የምታስብ ከሆነ ይሄንን ገፍቶ እዚህ ጋር ያደረሰ ምክንያት ከስሩ ከመሰረቱ እየፈታህ መሄድ ነው ቀላሉ ዘዴ።
ሌላው angle ልንገርህ፣ አሁን በዚች አዋጅ ብቻ ሪል ስቴቶች ላይ የሚደርሰው damage damage እንዳይመስል።
ጥሩ እይታ አይተዋል።
ማንም ውጪ የሚኖር ሰው አሁን invest አያደርግም፣ አይልክም፣ ብር አይገዛም።
Course, yeah.
ለምን? በግማሽ የወረደ ነው በባንክ። 20 ሚሊዮን ብር የሚባል አንድ አፓርታማ እኔ እንዴት ነው በግማሽ በባንክ ልኬ ማድረግ? ስለዚህ ሪል ስቴቶቹን አሁን በጣም ነው damage የሚያደርጓቸው።
ያ እነሱ
ይመታሉ። አሁን በደንብ ነው የሚመቱት። አይሸጡም። ለምን? በአብዛኛው ውጭ ያለው ህዝብም ግማሽ በግማሽ ስለሚገዛ፣ ውስጥ ያለው አቅም የለውም እያልኩ አይደለም። አብዛኛው እነሱም target አድርገው ያው ማስታወቂያም ስለሚያሰሩ ምናምን ስለምናውቀው ሁሉ ጊዜ የሚሉት ምንድነው፣ target ኣቸው ውጭ ያለው ህዝብ ነው። ለምን? ገቢው የተሻለ ስለሆነ ቀስ እያለ እየከፈለ ይገዛል ብለው ስለሚያስቡ።
ከፍተኛ ገቢ፣
ስለዚህ አሁን አንተ እኔም አንተ ማንም ሰው ቢሆን አሁን Freeze ነው የምታደርገው። Guest house ያሉት መሀል ላይ ያሉት ሰዎችን አስባቸው። ይሄን ፕላን አድርገው
ብዙ ነገሮች ነው አሁን ምርጥ ቆንጆ ቆንጆ ነገሮችን ያመጣው ማለት ትልቁ እንግዲህ ወደፊት አንድ ጊዜም ፕሮግራም እንሰራበታለን ብዬ አስባለሁ ራሱ real estate ኡን፣ ምክንያቱም የተጋነነና ብዙ ማለት የምንችልበት ነገር ስለሆነ እሱም በራሱ ግን አሁን የመጀመሪያው እንግዲህ easily እንኳ አንተ አምጥተህ ስታየው damage የሚያደርገው የመጀመሪያው ትልቁ chaos የሚፈጠረው የ real estate ኡ ላይ ባለው ነገር ላይ ነው።
ምን ያህል እኮ የሚያመጣው damage።
ገብተዋል።
በጣም።
More of ይሄ ውጭ ያለው ሰው ቤት ለመስራትም ሲያስብ ከ real estate ኦች ጋር ስለሆነ ብዙ ነገሮች ይፈጠራሉ የሚል
ያልገዛው እኮ እሺ በቃ ቆይ ትንሽ ነገሩን ሊየው ብሎ ጥግ ይይዛል።
እንግዲህ እስቲ አንድ ጥያቄ ልጠይቅህ።
የጀመረውን አስበው።
ይሄ ያው እሺ፣ እሱን አደርገዋለሁ።
ሁለት አድርገው።
ይሄ አጀንዳ እንግዲህ ከተነሳ አይቀር ተፈጻሚነቱ ከጠቅላይ ሚኒስትሩ ነው የሚጀምረው ወይስ ከእኔና ከአንተ ነው ማለት?
Well እንግዲህ የምገምተው ከጠቅላይ ሚኒስትሩ ይጀምራል።
አዎ፣ ምክንያቱም እሳቸው ለምኜ ባመጣሁት ብር ማንም ምክር ቤቱ አንድ ሳንቲም ሳይሰጠኝ የሰራሁት ፓርክ ነው ብለው ተናግረዋል አይደለ?
አዎ እኮ ደግሞ እኛ ሀገር እንደምታውቀው ህግ ባለስልጣን አይልም ምናምን አይልም፣ ከሁሉም ስለሚሰራ።
እና ይሄ አዋጅ ሲጸድቅ እንግዲህ ከላይ ከየትኛው ከተጀመረ እሳቸው በራሳቸው ለምኜ ያመጣሁት ብር ነው ብሏል። እንግዲህ of course በኢትዮጵያ ባንክ ውስጥ አልፎ ነው የሚሆነው። ግን እንግዲህ
ማን ኦዲት አደረገው? ኦዲት አልተደረገም አይደረግም፣ ስንት ነው ምንድነው አይታወቅም። ምንም የምታውቀው ነገር የለም።
ከዛ በኋላ ከዛ ያው እሱ ላይ ብዙ ነገር አንዴ ሌላ ይላሉ፣ አንዴ ሌላ ይላሉ። እሱ ራሱ ብዙ የሚያስፈልገው ነገር ነው እና
እኔስ ካጎቴ ለምኜ ያመጣሁት ገንዘብና ቤት ግን ለምኜ ነው ያመጣሁት ማንም እንዳይጠይቀኝ ማለት አልችልም።
እሱ እንግዲህ ይኸውልህ ብሩ ብቻ ሳይሆን አጎት ናቸው የሚለውን በራሱ ሌላ አዋጅ እናወጣለን። አጎት ለመሆናቸው በራሱ ማረጋገጫ ያስፈልጋልና።
ለጊዜው ያስቃል ማለት ይህን አወጣጣቸው ህጉ ያስቃል።
አወጣጡ ካልክ የሚያስቀው ነገር ልንገርህ። እነዛ ሁለት እየተቃወሙ ሰዎች አሉ። ዜናው እንትን ቃል በቃል ልበልልህ፣ ላንብብልህ። የህዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን፣ አስተያየት የሰጡ ሁለት ሲሆን አስተያየት ነው የሰጡት ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው።
የተቃወሙም አይደለም፣ አስተያየት ነው የሰጡት።
በፍጥነት በፍጥነት እንዲጸድቅ ያሉ ለህዝብ የሚቆረቆሩ እንግዲህ ህዝብ መረጠኝ ብለው ናቸው። ይሁን እንጂ ረቂቅ አዋጁ ለዝርዝር እይታ እንዲመራ ድምፅ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምፅ ሰጥተው ረቂቁ በዝርዝር እንዲታይ ለህግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል ይላል። እንግዲህ ማጠቃለያው መጨረሻውን ስናየው ማለት ነው። እንደነዚህ አይነት ከባባድ የህግ ክፍተቶች ለሰዎች ይሄ እንዴት ነው ጸረ ሙስና ተቋቁሞ ጸረ ሙስና ራሱ ዋናው ሙስና ሰሪ ድርጅት ሆነ ብለህ እንደተባለው እንደዚህ አይነት ነገር ይፈጥራል። ገብቶሃል አይደለ? በአሁን ሰዓት ባለው ይሄ ብሔር politics፣ ethnics politics ምክንያት አንዱ አንዱ የሚጎዳበት ካለው ይሄ ሰላም እጦት አንጻርም ደግሞ የሚፈለጉ ነገሮችን ዘጋ መምቻ ተሆነው ሊቀመጥም ይችላልና።
አዎ፣ እንደው አንዳንድ ሰዎች እንደው ሁልጊዜ እንደው ምናምን እንደው negative positive ን ለምን አታየውም እንኳን ቢሉ ማንም እንደው ቢሰራ ይሄ ህግ በትክክል ማንም አይተርፍም። ከጠቅላይ ሚኒስትሩ ጀምሮ
እስከ ታችኛው።
በቃ አንዳንድ እንደው አለ አይደል የሆነ እንትን ጣል ጣል ያደረገው ሰው ካልሆነ በስተቀር እስከ ታች ድረስ የሚተርፍ ያለ አይመስለኝም።
ያው ውጭ ሀገር ቤተሰብ ምንም ከሌለ።
Systems ዘርግተሃል ወይ? ለምሳሌ አሁን እኮ ከውጭ ብቻ አይደለም፣ ሀገር ውስጥ ሆኖ እንዳልኩ አየር ባየሩ ምኑ ምኑ እንዳለ ሆኖ system በሌለበት ገንዘቦችህን እያንዳንዱን እንቅስቃሴዎች እዚህ እንደምታውቀው እ?
System አለ። System አለ።
የለም።
ጨርስ ጨርስና እመጣልሃለሁ።
የለም። የትኛው system ይሄ ተሯሩጠህ የምታገኘው ገንዘብ ቤት system ያልፋል?
ምን እንደሆነ እነግርሃለሁ። አይደለም። እሺ ጨርስ።
እሱን እኮ ነው።
አዎ
System ኡ እንኳን ኖሯቸው ዘርግተው ያ ነገር ኖሮ ከዛ ውስጥ ተጣቦ ያፈነገጠ ገንዘብ money laundry እንዳይኖር እንደዚህ እንዳይኖር ምናምን ብለው እንኳን ቢሆን okay፣ የትኛው የተደራጀ አሰራር system አለ? አንድ ያልከውን system አስረዳኝ እስኪ።
አዎ፣ እንግዲህ system ኡ የምልህ እነሱ በመጡበት intention ያለ system ማለት ነው።
የመጡበት intention፣ ይሄ አዋጅ የተፈለገበት ዋናው ምክንያት ምንድን ነበረ? ስለዚህ ይኸውልህ አንድን ነገር ወደ ሚኒስትሮች ምክር ቤት መጥቶ ወደ ረቂቅ አዋጅ ሲወጣ ገብቶሃል። ይሄ የፖሊሲና ጥናት ምርምር ተቋም አለ፣ ፖለቲካዊ ስራውን የሚሰራው። ከዛ ጋር መጥቶ አብሮ ያስቀምጣል ዝርዝር ህግ አፈጻጸሙ እንዴት ይሁን። አሁን ይኸውልህ ህዝብ ተወካዮች ምክር ቤት ጋር መጥቶ ጸደቀ አልጸደቀ፣ ከዛ በኋላ ዝርዝር አፈጻጸሙ እንዴት ይሁን ምናምን no ተሰርቶ መጥቷል። በቃ ገብቷል አይደለ? ለምን እንደተፈለገ እኮ ይታወቃል። ይሄ አዋጅ በቃ at same time ይኸውልህ እንግዲህ በኢትዮጵያ ህግ መሰረት ማለት ነው፣ በኢትዮጵያ ህገ መንግስት አንድ ህግ በህዝብ ተወካዮች ምክር ቤት ወጥቶ በነጋሪት ጋዜጣ ከታወጀበት ቀን ጀምሮ ይላል እንግዲህ በኢትዮጵያ ህግ መሰረት።
እኮ እነሱ ያውቁታል። አዎ፣ የሚሰራው።
አዎ፣ እና በነጋሪት ጋዜጣ ከታተመበት ቀን ጀምሮ ያ ተፈጻሚነት ይኖረዋል ይላል። ስለዚህ ያ ነገር አልቋል፣ mark ተደርገዋል። መመታት የሚያስፈልጓቸው ሰዎች በደንብ sort out ተደርገው select ተደርገው ቁጭ ብሏል። ልክ ህጉ ሆኖ እንደወጣ እመነኝ። አሁን እንግዲህ ወደ ቋሚ ኮሚቴ፣ ወደ ህግና እንትን ቋሚ ኮሚቴ ተመርቷል ተብሏል አይደል? እንግዲህ ቅድም አስቂኝ የሆኑ አስተያየቶችንም ሰምተናል። ስለዚህ አያቆየውም የቋሚ ኮሚቴው፣ ወዲያው ችግር የለበትም ወይ ደግሞ ትንሽ ነገር እንደዚህ እንደዚህ መጨመር አለባቸው፣ ክፍተቱ አለባቸው ወይም ደግሞ ይበል ይበርታ አይነት ነገር እንትን ይባልና ህግ ይፈጸማል፣ ይወጣል። አዋጅ ሆኖ ምን አለ በላይም በዛ በአንድ ወር ውስጥ ወይ በ15 ቀን ውስጥ እነዚህ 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 ተብሎ ትሰማለህ።
ይጠራል።
አንተ እንዳልከው ትክክለኛ ከሆነማ system መዘርጋት አለብህ፣ መዋቅር ያስፈልገዋል፣ ብዙ ነገር ያስፈልገዋል። ምክንያቱም ቀላል የምትለው ነገር አይደለም እና ከዛ ከዛ አንጻር መታየት ያስፈልጋል። እና እንግዲህ ሲወጣ እናየዋለን። ከዛ ደግሞ ዝርዝር አፈጻጸሙ ደግሞ
እናየዋለን። በነገራችን ላይ አሁን ተመልካቾችም እንዲረዱኝ የምፈልገው ነገር እንደ አንድ ኢትዮጵያዊ ስለሚመለከተን ነው እንጂ የፖለቲካ ትንተና ውስጥ የኢኮኖሚ ትንተና ውስጥ ገብተን ሳይሆን፣ ግን በቀጥታ ይሄ አሁን direct እንደ ዜጋ ይመለከታል፣ ያገኛል። የትኛውም ህግ ሀገሪቷ ላይ የሚወጣው ይመለከታል። በእርግጥ ግን የበለጠ ደግሞ በጣም ስላስገረመን የተወያየንበት። ክቡራትና ክቡራን የእናንተን ሀሳብና አስተያየት ደግሞ comment section ላይ የታያችሁ ነገር ካለ፣ ከኛ የተለየ የታያችሁን ነገር እስቲ ብትጽፉልን ደስ ይለናል።
ከኛ የተለየን ብቻ ሳይሆን የራሳቸውን ደግሞ እይታን ቢያስቀምጡልን።
የራሳቸውንም፣ አዎ።
ይሄ ግን እንግዲህ ይህንን ቪዲዮ የምትመለከቱ የህግ ሰዎችም ትኖራላችሁና እስቲ ከህግ አንጻርም ደግሞ ዝርዝር ሁኔታውን የምታስቀምጡበት እንደሚሆን እርግጠኛ ነኝ። ሁሌም ቤንጃ የሚለው እንግዲህ በጨዋነትና
አዎ፣ በነጻነትም በጨዋነትም ሀሳባችሁን አስቀምጡልን። እንደው እዛው ላይ መመለስ ካለብንም እኔም ብስሬም comment ላይ reply እናደርጋለን ማለት ነው። ለዛሬ ይህን ይዘንላችሁ መጣን። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቻናላችን ቤተሰብ ሁኑ። እንዲሁም ደግሞ ቤንጃ ፖድ ወይም ቤንጃ ቲዩብ እና ብስራት ሆነን የተለያዩ ዝግጅቶችን በጀርመንና በዙሪያው ያሉ ክሊፖች፣ ሰርጎች፣ ክርስትናዎች፣ የ production በተመለከቱ interview ዎች፣ ፖድካስቶችም ሊቀረጽላችሁ የምትፈልጉ እዚህ screen ኑ ላይ ባስቀመጥንላችሁ ቴሌግራም channel contact አድርጉን። የምናዘጋጅ የምንሰራ ይሆናል፣ event ጭምር ማለት ነው። ዛሬ እንዲሸክ ያደረገን ስፖንሰራችን ኪሳችን ትላል።
ኪሳችን ነው ሽክ ያደረገን፣ ማንም አይደለም።
እናመሰግናለን ኪሳችን።
ራሳችንን ያው እንግዲህ
ልምምድ እያደረግን ፍርድ ቤት እንዴት እንደምንቀርብ ሀብታችንን ለማረጋገጥ።
አዎ፣ እንግዲህ በሰለጠኑ ሀገር ሶፍት ተደርጎ ነው ወደ ፍርድ ቤት የሚካሄደው። ከዛ አንጻር ነው እንግዲህ ውድ ተመልካቾች እስካሁን ባያችሁት ነገር
ሀሳብ አስተያየታችሁን እንዳልነው አስቀምጡልን። በሚቀጥለው አሪፍ ቪዲዮ ይዘንላችሁ እንመጣለን። መልካም ጊዜ።
ቻው።
Bye bye።